ክቡር ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር የምስራቅ አፍሪካ ጉብኝታቸውን የጀመሩት የነበረው በናይሮቢ ኬንያ ነበረ። ፕሬዚደንት ሩቶ በቤተ መንግስት ውስጥ ደማቅ አቀባበል ተደርጎላቸዋል። ከዛ ደማቅ አቀባበል በኋላ እንግዲህ የሁለትዮሽ ውይይት አድርገው ነበረ፣ ሰፋ ያለ፣ ሚኒስትሮቹም ከአቻዎቻቸው ጋር ሊመካከሩበት የቻሉበት አጋጣሚ ነበር። እንግዲህ ይህ ይፋዊ ጉብኝት ያደረጉት ክቡር ጠቅላይ ሚኒስቴር ከተወሰኑ ቀናት በፊት ደግሞ የሁለቱ ሀገራት የሚኒስትሮች ኮሚሽን joint commission በጣም ብዙ ነገሮች ላይ አብሮ ለመስራት በተነጋገረበት፣ በተወያየበትና በተስማሙበት ጥቂት ቀናት በኋላ ነው ማለት ነው ይሄኛው ጉብኝት የተደረገው የነበረው። ስለዚህ ከኬንያና ከኢትዮጵያ ጋር የነበረውን የቆየ ታሪካዊ ትስስር እና ግንኙነት፣ በተለይ ደግሞ ፕሬዚደንት ሩቶ አዲስ ተመራጭ ፕሬዚደንት እንደመሆናቸው መጠን የክቡር ጠቅላይ ሚኒስትር አብይ አህመድ ይህ የመጀመሪያቸው ይፋዊ ጉብኝት ነው ማለት ነው እሳቸው ከተመረጡ በኋላ። ስለዚህ በእነዚህ ሁለቱ ሀገራት እና በሁለቱ መሪ መካከል ያለውን ግንኙነት ለማጠናከር በጣም ጠቃሚ ጉብኝት ነበረ የተከናወነው ማለት ይቻላል።
ረዥም ጊዜ የቆየ የወዳጅነት፣ የትብብር፣ የአጋርነት ከዛም አልፎ የወንድማማችነት ህብረት ያላቸው ሀገሮች ናቸው። ከዛም አልፎ በሁለትዮሽ ትብብር ላይ ሁለቱ መሪዎች ሰፊ ውይይቶችን አድርጓል። ውይይታቸው በዋነኛነት ቀደም ሲል በአዲስ አበባ የኬንያና ኢትዮጵያ ወይም ኢትዮ ኬንያ የሚኒስትሮች ኮሚቴ በደረሰው ስምምነት መሰረት ሰባት ስምምነቶች ተፈራርሟል። በማህበራዊ፣ ኢኮኖሚያዊ፣ የደህንነት ጉዳዮች ላይ ይሄና ቀደም ባሉት ጊዜያት የተፈረሙ ስምምነቶች ወይም ደግሞ የትብብር የሁለትዮሽ ግንኙነቶች የሚያጠናክሩ ስምምነቶች መሬት የሚነኩበት እና የሚሰፉበት፣ ከዛም አልፎ ደግሞ አዳዲስ እድሎች በሚፈጠሩበት ጉዳይ ላይ ነው የተወያዩት። በተለይም ከደህንነት አኳያ ሁለቱ ሀገሮች በምስራቅ አፍሪካ ቀንድ የሚገኙ በመሆናቸው ከተቀያሪው የዓለም ሁኔታ ወይም አዳጊው የዓለም ሁኔታ ጋር በሚያድግ መልኩ የሁለቱ ሀገራት የደህንነት ሁኔታ መጠናከር የሚችልበት፣ በተለይም ደግሞ በቀጠናው እንደ ስጋት የሚታየው አልሸባብ በሁለቱም ሀገሮች ላይ ጥቃት የሚፈጽም በመሆኑ ይህን በጋራ በሚመክቱበት፣ ከዛም አልፎ ደግሞ በድንበር አካባቢ ሸኔ የተባለው የጽንፈኛ የሽብር ቡድን base እያደረገ ሀገራችን ላይ ጥቃት የሚሰነዝርበት ሁኔታ ስላለ፣ በአጠቃላይም በቀጠናው በሚታየው ያለመረጋጋት፣ ከዛም አልፎ ደግሞ በሁለቱን ሀገሮች target በሚያደርጉ የሽብር እንቅስቃሴ ላይ ሁለቱ ሀገሮች በጋራ በተቀናጀ መልኩ ሰላምና ደህንነትን ማረጋገጥ የሚችሉበት፣ ከዛም አልፎ በአፍሪካ የደህንነት እና መረጋጋት ሁኔታው የበለጠ የሚጠናከርበት ሁኔታ።
የኃይል አቅርቦት ስምምነቶች እሱን ፍሬያማ ለማድረግ ሄደውም የጎበኙት ጣቢያ ነበረ። እንግዲህ ከኢትዮጵያ ወደ ኬንያ የኃይል አቅርቦት የሚደረግበትና የማቆሚያው ማለት ነው፣ ከወላይታ ሶዶ ተነስቶ እዛ ቦታ ላይ የሚያቆምበትን እሱን ቦታ ሄደውም ጎብኝተው ነበር ማለት ነው። ስለዚህ የኢኮኖሚ ትብብራችንን በምን መልኩ ልናጠናክር እንደምንችል አንድ ማሳያው ማለት ነው የዚህ ሁለትዮሽ ግንኙነቱ።
ሁለትዮሽ ውይይታቸው እንግዲህ በጣም ብዙ ነጥቦች አንስተዋል። ከታሪካዊው ዳራ ተነስተው እስካሁን ደግሞ ባለው ወቅታዊ ጉዳዮች ላይ፣ በተለይ በሁለትዮሽ ግንኙነታቸውና በቀጠናው ላይ ሰላምና ደህንነትን እና የጋራ ልማትን ከማጎልበት አኳያ ብዙ ነጥቦች አንስተው ተወያይተው ነበረ። የበለጠ ደግሞ ተጠናክሮ ሊሰሩባቸው የሚችሏቸውን መስኮች ላይም መግባባት ላይ ደርሰዋል። በዚህ አግባብ ማለት ነው።
ቀደም ሲል የለሙ ወደብን ለመጠቀም ኢትዮጵያ ከኬንያ ጋር ስምምነት አድርጋለች። በዚህ አጠቃቀም ዙሪያ ያጋጠሙ ችግሮች ላይ ሁለቱ መሪዎች በስፋት መክሯል። በተለይም በመንገድ አቅርቦት እና በባቡር አቅርቦት እና ሁለቱን ሀገሮች እና ዋናውን ወደብ ከኢትዮጵያ ደረቅ ወደቦች ጋር ለማገናኘት በሚያስችሉት ጉዳዮች ላይ በሰፊው መክሯል። ያጋጠሙ ችግሮችንም ለመስማማት በየሁለቱም ሀገሮች አፋጣኝ እርምጃ ለመውሰድ የሚያስችላቸውን ስምምነት አድርጓል። ደህንነት ላይ በጋራ ለመስራት የሚያስችላቸውን ውይይቶች አድርጓል። በተለይም በቀጠናው የ data space ን ለማስፋት እና ለማጠናከር፣ ይሄንኑ የበለጠ ለማቀናጀት ሁለቱም ሀገሮች ከዛም አልፎ በቀጠናው ያሉ ሀገሮች ተጠቃሚ ሊሆኑ የሚችሉበት የዲጂታል ኢኮኖሚ ለመገንባት ሰፊ ውይይት አድርጓል። በአጠቃላይ እጅግ የተሳካ የሚባል ውይይትና የጋራ ስምምነት የተደረሰበት ነው ብሎ መውሰድ ይቻላል።
በዋነኛነት ከአሁን በፊት ኢትዮጵያና ኬንያ የነበራቸውን ግንኙነት በሚያዳብር መንገድና እሱን በሚያጠናክር መንገድ ነው እየሰራን ያለ ነው። ሁላችንም እንደምናውቀው ከኬንያ ጋር በጣም ልዩ የሆነ ረጅም እድሜ ያለው የዲፕሎማሲ ግንኙነት ነው ያለን። ይሄ የዲፕሎማሲ ግንኙነት እስከ ወታደራዊ ውል ድረስ ነበረን። ወታደራዊ ውል ሲባል በኬንያ ላይ የሆነ ነገር ቢፈጠር የኢትዮጵያ ሰራዊት ስለ ኬንያ ሆኖ ይዋጋል። በተመሳሳይ መንገድ በኢትዮጵያ የተፈጠረ ነገር ካለ የኬንያ ሰራዊት እንደዚሁ ኢትዮጵያን ደግፎ ይዋጋል እና እስከዚህ ድረስ ውል ነበረን እና ይሄንን የመሰለ ግንኙነት ያላቸው አገሮች ናቸው። በሌላ መንገድ ከኬንያ ጋር በጣም ግልጽ የሆነ ድንበር መካለል አለን። ከኛ ከጎረቤት ሀገሮቻችን በጣም ግልጽ የሆነ ከ860 ኪሎ ሜትር አካባቢ ርዝመት ያለው ግልጽ የሆነ የድንበር መካለል አለ። ይሄንኑ ድንበር በሚገባ ለመጠበቅ ኮሚቴዎች እየተዋቀሩ ይሰራሉ ማለት ነው። ክቡር ጠቅላይ ሚኒስትሩ ኬንያን መጎብኘት ከኬንያ ጋር ያለንን ዲፕሎማሲያዊ ግንኙነታችን ወደ ላቀ ደረጃ የሚያደርስ ስለሆነ እና ወደፊት እኛም ልንሰራ የፈለግናቸውን ነገሮች በግልጽ ያስቀመጠልን ስለሆነና እነዛ የተፈራረምናቸው MOU ጊዜ ያላቸው፣ መቼ፣ የትኛው፣ በምን ወቅት ነው ስራ ላይ የሚውለው ነገር የሚል ነገርም ስላለው የእሳቸው እዚህ መምጣት እነዚህን እና የመሳሰሉ ነገሮችን በጥሩ ሁኔታ እንድንሰራ አጋዥ ይሆናል ማለት ነው።
የኢትዮጵያና የታንዛኒያ ግንኙነት ረዥም ጊዜ ያስቆጠረ እና በጣም ታሪካዊ ነው። ይህም እንደሚታወቀው ታንጋኒካ በ1961 ዓ.ም. ነጻ ከወጣች በኋላ፣ እንደዚሁም ደግሞ ያንን ተከትሎ በ1963 ዛንዚባር ነጻ ከወጣች ቀጥሎ በ1964 ዓ.ም. ላይ እንደ አውሮፓ አቆጣጠር ማለት ነው ሁለቱ ሀገሮች የተዋሃዱበት ሁኔታ አለ። ይህንን ተከትሎ የቀድሞው የኢትዮጵያ ንጉሥ አፄ ኃይለሥላሴ ጉብኝት አድርገው ነበረ። ግንኙነቱ ከዛ ነው የጀመረው በ1964 ማለት ነው። በዛን ጊዜ ታንዛኒያ በቀጥታ ኤምባሲዋን በአዲስ አበባ ስትከፍት ኢትዮጵያ ደግሞ ከናይሮቢ ነው በውክልና ስትመራ የነበረው ማለት ነው። እንግዲህ ከታሪካዊነቱ አኳያ ስንመለከት በዛን ወቅት ቀዳማዊ ኃይለሥላሴ ጉብኝት ባደረጉበት ወቅት ጁልየስ ኔሬሬ ለአፍሪካ ነጻነት እንዲሁም ለፓን አፍሪካኒዝም ትልቅ አስተዋጽኦ ላደረጉ መሪዎች መታሰቢያ የተለያዩ መንገዶችና ትምህርት ቤቶችን ሲሰይሙ እንደነበረ ነው። ከዚህም አኳያ ታዲያ በቀዳማዊ ኃይለሥላሴ ስም የተሰየመ መንገድ በዳሬ ሰላም እንደሚገኝ፣ እንደዚሁም በሀሩሻ፣ ከዛ በመቀጠልም ሶስተኛ የሁለተኛ ደረጃ ትምህርት ቤት በቀዳማዊ ኃይለሥላሴ የተሰየመ በዛንዚባር ይገኛል። ይህ ትምህርት ቤት ወደ 920 ተማሪዎች በላይ ነው የሚያስተምረው። በዩኔስኮም የተመዘገበ ነው። ከዚህ አኳያ እንግዲህ ስንመለከት ግንኙነቱ ረዥም ጊዜ ነው ስንል ከቀዳማዊ ኃይለሥላሴ ጉብኝት ካደረጉበት እንደ አውሮፓ አቆጣጠር ከ1964 ጀምሮ እስከ ዛሬው ጊዜ ድረስ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ያደረጉት ጉብኝት የሁለቱን ሀገሮች ግንኙነት ለማጠናከር ማሳያ ይሆናል ብሎ መግለጽ ይቻላል።
ጠቅላይ ሚኒስትር የኬንያ ይፋዊ ጉብኝታቸውን ከጨረሱ በኋላ የገቡት የነበረው ዳሬ ሰላም ታንዛኒያ ነው። ምስራቅ አፍሪካ ጉብኝታቸው አካል ተደርጎ የመጣው ባለፈው ለ AU ስብሰባ ጊዜ፣ ለአፍሪካ ሕብረት ስብሰባ ወቅት ታንዛኒያ ፕሬዚደንት ሳሚያ ሱሉሁ ባቀረቡት ጥያቄ መሰረት ክቡር ጠቅላይ ሚኒስትር ይፋዊ ጉብኝት እንዲያደርጉ አቀባበል ተደርጎላቸው ነበር። ትናንትና ደማቅ አቀባበል፣ ዛሬም ደግሞ በቤተ መንግስታቸው ተቀብለዋቸው እርስ በራሳቸውም ሁለቱ ጊዜ ወስደው የተወያዩባቸው ጉዳዮች አሉ። ከልዑክ ቡድናቸው ጋርም ደግሞ ሆነው ተወያይተው ነበር በሁለትዮሽ ውይይት መልክ። እዚህ ሁለትዮሽ ውይይት ላይ እንግዲህ የተነሱ በጣም ብዙ ጉዳዮች ነበሩ። ታንዛኒያና ኢትዮጵያ የሚያስተሳስራቸው ጥንታዊ የሆኑ ታሪካዊ ጉዳዮች አሉ። አንድ ወቅት ታንዛኒያ አስቸጋሪ ሁኔታ ውስጥ በነበረችበት ጊዜ፣ የአየር ኃይሏ በተደፈረበት ጊዜ የኢትዮጵያ አየር ኃይል እዚህ በመሆን ያንን ሲከላከልላት የቆየ ሀገር ነው። በፓን አፍሪካኒዝም ደግሞ ያላቸው ትስስር አለ። የታንዛኒያ የመጀመሪያው ከቅኝ ግዛት ከወጡ በኋላ የመጀመሪያው ፕሬዚደንታቸው ጁልየስ ኔሬሬ ለፓን አፍሪካኒዝም በጣም ብዙ አስተዋጽኦ ያደረጉ ናቸው እና እኛ ደግሞ ከቀድሞ ከቀዳማዊ ኃይለሥላሴ ጋር ደግሞ በጣም ጠንካራ ትስስር የነበራቸው እንደመሆናቸው ያንን ታሪካዊ ዳራ የበለጠ ደግሞ የሁለቱ ሀገራትን ፍሬያማ የሆነ ግንኙነት እንዲኖራቸው መሰረት የጣለ ነበር ማለት ነው። በአሁኑ ወቅት ደግሞ ከታንዛኒያ ጋር በንግድ ትስስር ይያያዛሉ። ግን እኛ ደግሞ እንደ ሀገር ከያዝናቸው ዋና ዋና ጉዳዮች ጋር፣ ከኢኮኖሚ ማሻሻያ ጋር ከነሱ ጋር የሚያቀራርበን ነገር አለ።
እንግዲህ በአሁኑ ሰዓት ኤምባሲው ይህን ግንኙነት ለማጠናከር የተለያዩ ስራዎችን ይሰራል። ከግንኙነቶቹ ውስጥ አሁን በቅርቡ መጋቢት እንደ ፈረንጆቹ March 19 ጀምሮ እስከ 21 ድረስ የሚኒስትሮች የጋራ ኮሚሽን ኢትዮጵያ ታዘጋጃለች። እዛ ላይ ከታንዛኒያ የተለያዩ መንግስት መስሪያ ቤቶች እንደዚሁም ደግሞ ከኢትዮጵያ ተገናኝተው የሚወያዩበት፣ የሚፈራረሙበት ታንዛኒያ ከኛ የምትፈልገው ምን እንደሆነ የሚለይበት፣ ኢትዮጵያም ደግሞ ከታንዛኒያ የምትፈልግበትና በጋራ መስራት የሚቻልበት አይነት ሁኔታ ማየት እንዲቻል ስራዎች እየተሰሩ ነው ያለው። ከዛ ውጪ እንደሚታወቀው ይሄ መንገድ የህገወጥ የሰዎች ዝውውር የሚከናወንበት ነው። ከኢትዮጵያ ተነስቶ ከደቡብ የሀገራችን ክፍል በኬንያ አድርጎ በታንዛኒያ ወደ ማላዊ፣ ዛምቢያ እና ሞዛምቢክ ከዛም ብሎ ወደ ደቡብ አፍሪካ በሚደረግ ጉዞ ታንዛኒያ የማሸጋገሪያ ዋነኛዋ መንገድ ናት። ከዚህ አኳያ በታንዛኒያ የጸጥታ ኃይሎች ተይዞ በተለያዩ እስር ቤቶች የሚገኙ ዜጎቻችን ይገኛሉ። ቀደም ሲል ኤምባሲው መልሶ ከተከፈተ ጊዜ ጀምሮ ወደ 6972 ዜጎችን ወደ ሀገራቸው እንዲመለሱ ለማድረግ የተቻለበትና በአሁኑ ጊዜ ወደ 676 ብቻ በእስር ቤት የሚገኙ ዜጎቻችን አሉ። ይህንንም ለመመለስ ከ IOM ጋር ትልቅ ስራ የተሰራ ነው። ይሁን እንጂ ይህ ስራ በመመለስ የመጡትን በመመለስ ሳይሆን ከምንጩ ማድረግ ያስፈልጋል። ከዛ ውጭ ግን በአሁኑ ሰዓት የታንዛኒያ መንግስት ወደ 2.6 ሄክታር ወይንም ደግሞ 26,000 ሜትር square መሬት ሰጥቶናል በዶዶማ የመንግስት መቀመጫ ላይ። እዛ ላይ የራሳችንን የመኖሪያ ቤትና ጽህፈት ቤት ለመገንባት የአማካሪ ድርጅት መረጣ ተካሂዶ አልቆ ዲዛይን ተሰርቶ ኮንትራክተር ለመቅጠር የ bill of quantity ስራዎች እየተሰሩ ናቸው። ይህንን ካደረግን እኛም በ2.6 ሄክታር ላይ ትልቅ asset ይኖረናል የሚል ነገር አለን። ይህንን እየተሰራ ነው ያለው።
በኢትዮጵያ በኩል ያሉ የአረንጓዴ አሻራ አንድ ላይ ደግሞ ምክንያቱም ለታንዛኒያ ለራሱ የአየር ንብረት ለውጥ ለመከላከል እየሄደችበት ያለቻቸው ሂደቶች አሉ፣ በተለይ በፕሬዚደንት ሳሚያ መሪነት ማለት ነው። ስለዚህ እሱም የሚያስተሳስራቸው ጉዳይ ስለሆነ አብሮ ደግሞ አረንጓዴ አሻራ ላይ አብሮ ለመስራት የተነሱ ነጥቦች ነበሩ። ሁለተኛው ከሌማት ትሩፋት ጋር የምናደርገው እንቅስቃሴዎችን ክቡር ጠቅላይ ሚኒስትር አንስተው ነበረ። ከሁለትዮሽ ውይይቱ በኋላ እንግዲህ እነዚህን ግንኙነቶች የበለጠ ለማሳለጥ አንድ ክንውን ያደረጉት የነበረው የመግባቢያ ሰነዶችን ፈርመዋል ማለት ነው። አንደኛው በባህልና ስነ ጥበብ ማለት ነው። ከዚህ ጋር ተያይዞ እንግዲህ በባህል በኩል ሁለቱም ጠንካራ ባህል ያላቸው ሀገራቶች እንደመሆናቸው እዚህ አካባቢ ላይ አብሮ ለመስራት፣ በተለይ የ cultural ፌስቲቫሎችንም ለመቅረጽ፣ ከፊልም ጋር የፊልም ኢንዱስትሪውንም ለማጎልበት ያላቸውን experience share ለማድረግ ማለት ነው። ከግብርና extension ጋር ተያይዞ አሁን ያለንበት ወቅትና ዓለም ያው digitized የሆነ እንደመሆኑ ያንን ደግሞ ያሉትን የ ICT ትሩፋቶች እንዴት ነው ለግብርናው አጋዥ ሊሆኑ ይችላሉ የሚለውን ለመፈተሽ ይሄም የመግባቢያ ሰነድ አንድ ያሰፈረው ጉዳይ ነበረ። በሌላኛውና በዋነኝነት እንግዲህ ኢትዮጵያ በጣም ብዙ እየሄደችበት ያለው የስንዴ ልማትን ነው። ስለዚህ እነሱም ደግሞ ይኸው በጥናትና በምርምር የስንዴ ልማት ላይ በተለይ heat tolerant የሚባለው ሙቀትን መቋቋም የሚችል ስንዴ ጥናትና ምርምር ላይ አብሮ ለመስራት እዚሁ የግብርናው መግባቢያ ሰነድ ላይ ሰፍሯል ማለት ነው። ሶስተኛው መግባቢያ ሰነድ ደግሞ የተፈራረሙት በዋነኝነት የሚያሳየው ኢትዮጵያ ምን ያህል በ energy sector ወይም በኃይል አቅርቦት የሄደችበትን ርቀት የሚያሳይ ማለት ነው።
ኤሌክትሪክ አንዱ የ regional ሀገራትን የሚያስተሳስር መሰረተ ልማት እንዲሁም ለኢኮኖሚ በአጠቃላይ ላለው ማህበረሰብ ትልቅ ጥቅም የሚሰጥ መሆኑን ነው የሚታወቀው። ስለዚህ የኢትዮጵያ ኤሌክትሪክ ኃይል ወይም ኢትዮጵያ በአሁኑ ሰዓት ኤሌክትሪክ ትሸጣለች ከጅቡቲ፣ ሱዳን፣ ኬንያ፣ አሁን ደግሞ ከታንዛኒያም process ኡ almost አልቋል። ስለዚህ እነዚህ ጉዳዮች ላይ ነበረው በአብዛኛው discuss ሲደረግ የነበረው። ውጤታማ የሆነ ግንኙነትም ተፈጥሯል። በዚህ discussion የኢትዮጵያ አሁን ላይ ያለው የማመንጨት አቅም እየጨመረ ነው። በተለይ የታላቁ ህዳሴ ግድብ ሙሉ በሙሉ ወደ ኦፕሬሽን ሲገባ አሁን ያለውን የማመንጨት አቅም በእጥፍ ይጨምራል። እነ ኮይሻ ሌሎችም በግል አልሚዎች የሚሰሩ ማመንጫዎች ሲገቡ በአጠቃላይ በ2030 እስከ 19 ሺህ እስከ 20 ሺህ ሜጋዋት ድረስ ለማመንጨት እቅድ ተይዞ እየተሰራ ነው። በአጠቃላይ እነዚህ የሚመነጩት ኃይሎች ለኢትዮጵያም አልፎም ለጎረቤት ሀገሮች ትልቅ benefit ይሰጣል። የ power trade ዋናው ዓላማ ታዳሽ የኃይል ምንጮችን በአግባቡ መጠቀም፣ አጠቃላይ የ energy ወጪን መቀነስ፣ ህብረተሰቡ ደግሞ ተደራሽነትን ማስፋት በሚል ነው። በእነዚህ በሶስቱ ዋና ነገሮች ነው የኃይል ግብይት የሚከናወነው። ከዚህ አንጻር የኢትዮጵያ መንግስት ከፍተኛ ስራ እየሰራ ነው። እንዳልኩሽ ወደ አራት አገሮች አሁን already ኃይል መሸጥ ጀምረናል። ጥያቄ እያቀረቡ ያሉ ሀገሮች አሉ። ገና ድርድር ወይም ንግግር እየተደረገባቸው ያሉ፣ እነሱ ሲያልቅ በአጠቃላይ ኢትዮጵያ የታዳሽ ኃይል energy export ማድረግ የምትችል ሀገር ነው የምትሆነው። ኢትዮጵያ አሁን የምታመነጨው ኤሌክትሪክ ኃይል በተለይም ትልቁ መስመር የሚያልፈው በኬንያ በኩል ነው። የኢትዮ ኬንያ መስመር በአግባቡ ስራ ላይ መዋል እስከ 2000 ሜጋዋት ማስተላለፍ የሚችል ከ1 ቢሊዮን ዶላር በላይ ወጪ የሆነበት መስመር ስለሆነ እሱም በአግባቡ መጠቀም ለሁለቱም ሀገራት ጥቅም ነው የሚሰጠው። ኢትዮጵያ አመንጭታ በዛ ማስተላለፍ ትችላለች። ኬንያ ደግሞ ያንን መስመር ኃይል በዛ ስለሚያልፍ ለዛ ተጨማሪ ጥቅም ያገኛሉ። So ለሁለቱም ሀገራት ይሄ መስመር ጥቅም የሚያገኙበት ስለሆነ እሱን አስመልክቶ ነው አንደኛው ውይይት የተደረገው። ሁለተኛው በተጨማሪ ሁለቱ ሀገራት በጋራ ሆነው ተጨማሪ የኃይል ማመንጫ ጣቢያዎችን ማልማት እንደሚችሉም አብሮ ተነስቷል። በቀጣይ እየታየ አዋጪ ሲሆን ለመግባት እነሱም ፈቃደኝነታቸውን አሳይተዋል። ስለዚህ ውይይቱ በጣም ፍሬያማ
ጠቅላይ ሚኒስትር የመጡበት ወቅት ለታንዛኒያ ትልቅ ሀዘን የተሰማቸው ወቅት ነው። የሁለተኛው የሀገራቸው ፕሬዚደንት ከቅኝ ግዛት ውጭ ከወጡ በኋላ ፕሬዚደንት አሊ ሁሴን እሳቸው በ98 ዓመታቸው አርፈው ነበረ። ስለዚህ ድባቡ የሀዘን ነው። እንደዛም ሆኖ ግን ጥሩ አቀባበል አድርገውላቸዋል ለክቡር ጠቅላይ ሚኒስትር። እሳቸውም በሁለትዮሽ ውይይቱም ሰዓት ላይ ሀዘን መግለጫቸውን አቅርበውላቸው ነበረ ለፕሬዚደንት ሳሚያ እንዲሁም ደግሞ ለመላው የታንዛኒያ ሕዝብ። ከዛም አልፎ እንግዲህ የሁለትዮሽ ውይይታቸውም ተገባደደ በኋላ እና የነበራቸው የቤተ መንግስት ቆይታ ካለቀ በኋላ ያመሩት የነበረው በዳሬ ሰላም ከተማ ላይ ትልቅ የሀዘን መግለጫ ስነ ስርዓት ተደርጎ ነበረ ለፕሬዝደንቱ። እዛ ላይም ሄደው በኢትዮጵያ በኩል ያላቸውን ለኢትዮጵያ ሕዝብም ራሳቸውንም ወክለው ሀዘናቸውን ለመግለጽ በዛ ስፍራው ላይም ተገኝተው ነበረ።